ባለሙያዎቹ እድሜያቸው ከ18 እስከ 35 በሚደርሱ 21 ባለትዳሮች ላይ ባካሄዱት የተስተካከለ ስለሚሆን ከሚገጥመን ከባድ የራስ ምታት ይታደገናል ማለት ነው። ተመራማሪዎች ቁጥራቸው 83 በሚደርሱ የከባድ ራስ ምታት ተጠቂዎች ላይ ጥናት ያካሄዱ ሲሆን ከባድ የራስ ምታት በተነሳባቸው ወቅት ወሲብ በመፈጸማቸው ከከባድ የራስ ምታት ስሜቱ መላቀቃቸውን አረጋግጠዋል። ወሲብ ፈጽመን የእርካታ ጫፍ ላይ ስንደርስ ሰውነታችን ኦክሲቶሲን የተባለ ሆርሞን ያመነጫል። ይህ ሆርሞን የመፈቃቀር ስሜት በእጅጉ እንዲጎለብት የሚያደርግ ቅመም ነው። ሆርሞኑ የመተሳሰብና የመፈቃቀር ስሜት እንዲኖር የሚያደርግ በመሆኑ የፍቅር ቅመም በመባል ነው የሚጠራው። ይህ ሆርሞን የፍቅር ቆይታችን ቀጣይነት ያለው እንዲሆን ያደርጋል። በመሆኑም ወሲብን አዘውትሮ መፈጸም አእምሮን በማነቃቃትና የደስታ ስሜት እንዲፈጠር በማድረግ አንጎላችን ኦክሲቶሲን እና ዶፓሚን የተባሉ ሆርሞኖችን በከፍተኛ መጠን እንዲመረቱ ያደርጋል። ይህም አሁን ላይ ያለው የደስታ መጠን በእጅጉ ከፍ እንዲል ያደርጋል ይላሉ ተመራማሪዎቹ። በሌላ በኩል ወሲብ መፈጸም በተለይም በእንቅልፍ እጦት ለሚሰቃዩ ወንዶች ዋና መፍትሄ መሆኑን ተመራማሪዎቹ ይናገራሉ። በእንቅልፍ እጦት ምክንያት የእንቅልፍ ኪኒን ከመዋጥ ይልቅ ወሲብ መፈጸም የተሻለ ነው። እንደ ተመራማሪዎቹ ገለጻ ወንዶች ወሲብ ከፈጸሙ በኋላ የፊተኛው የአንጎል ክፍል ማለትም እያንዳንዱን እንቅስቃሴ የሚከታተለው የአንጎላችን ክፍል ይዘጋል። ይህ ሂደት የሚከናወነው ደግሞ የእርካታ ጥግ ከደረሱ በኋላ ነው። በመሆኑም እንቅልፍ ጥርግ አድርጎ ይዟቸው እንዲሄድ ያደርጋል ማለት ነው። ወንዶች ወሲብ ከፈጸሙ በኋላ ሜላቶኒን፣ ኦክሲቶሲን እና ቫሶፕሬሽን የተባሉ ሆርሞኖችን ያመነጫሉ። እነዚህ ሆርሞኖች ለእንቅልፍ መፈጠር አይነተኛ ሚና አላቸው። በመሆኑም እንቅልፍ እንድንተኛ ያደርጉናል ይላሉ ተመራማሪዎቹ። ስለዚህ 2 ሚሊግራም ዲያዚፖም የእንቅልፍ ኪኒን ከመውሰድ ይልቅ የተሻለው ዘዴ ጥንቃቄ የተሞላበት ወሲብ መፈጸምና እንቅልፍ መተኛት የተሻለ ዘዴ ነው። እንደ ተመራማሪዎቹ ገለጻ ረጅም ዕድሜና ጤናማ ሕይወት እንዲኖረን ካስፈለገ ይላሉ ወሲብን አዘውትሮ መፈጸም ልንዘነጋው የሚገባ ጉዳይ መሆን የለበትም። ለዛሬው በዚሁ አበቃን። የተቃጠለ የካሎሪ መጠን የሚቆጣጠር መሳሪያ እንዲገጠም በማድረግ ወሲብ እንዲፈጽሙ ማድረግ የቻሉ ሲሆን ወሲብ ከፈጸሙ በኋላ በሰውነታቸው ላይ የተገጠመውን የካሎሪ መጠን መቆጣጠሪያ መሳሪያ ላይ የተገጠመው የካሎሪ መጠን መቆጣጠሪያ መሳሪያ ያሳየው ውጤት ከፍተኛ መጠን ያለው የካሎሪ መጠን መቀነስ መቻላቸውን ነው። 25 ደቂቃ ያህል በወሰደው የወሲብ እንቅስቃሴ ወንዶቹ 100 ካሎሪ ሲያቃጥሉ ላልተፈለገ ውፍረት እንዳይጋለጡ የማድረግ ጠቀሜታው ከፍተኛ መሆኑን የሚያረጋግጥ ነው።
ሰዎች
ቀጣይነት ያለው ወሲብ መፈጸም የልብ፣ የሳምባና የሆርሞን ጤንነት አስተማማኝ እንዲሆን ይረዳል። ከዚህ በተጨማሪም ሴቶች የዳሌ አጥንታቸው ጥንካሬ እንዲጎለብት ያደርጋል። ዩናይትድ ስቴትስ ውስጥ የሚገኘው ሜሪላንድ ዩኒቨርሲቲ ሲሆን አይጦቹ ወሲብ እንዲፈጽሙ ከተደረገ በኋላ የአንጎል ክፍላቸው ላይ ምርምር በማካሄድ የተገኘው ውጤት ያመለከተው አዳዲስ የአንጎል ህዋስ መፍጠር መቻላቸውን ነው። ይህ ሂደትም በሕክምናው ቋንቋ neurogenesis በመባል የሚጠራ ሲሆን በእርጅና ምክንያት የተዳከመውንና የተጎዳውን የአንጎል ህዋስ መፈወስ ወይም እንደገና መፍጠር ማለት ነው። ይህ ውጤት ደግሞ በተለይ የተስተዋለው hippocampus በተባለው የአንጎል ክፍል ላይ መሆኑን ነው ተመራማሪዎቹ ያስታወቁት። Hippocampus የተባለው የአንጎል ክፍል ወደ አንጎላችን የሚገቡ አዳዲስ መረጃዎች የሚቀመጡበት ክፍል ነው። ታዲያ ተመራማሪዎቹ አይጦቹ ረዘም ላለ ጊዜ ወሲብ ሲፈጽሙ ከቆዩ በኋላ በአንጎላቸው ላይ የተመለከቱት ለውጥ hippocampus በተባለው የአንጎል ክፍል ላይ አዳዲስ ህዋሶች መፍጠር መቻላቸውን ነው። በዚህ ጥናት ላይ ተሳታፊ የሆኑት ዶክተር ጎሽ እንደተናገሩት ወሲብ በምንፈጽምበት ወቅት አንጎላችን ከፍተኛ የሆነ የመነቃቃት ስሜት እንደሚታይበት ነው። ለዚህም ማረጋገጫ የሚሆነው ይላሉ ተመራማሪው፣ ወሲብ በምንፈጽም ወቅት የእርካታ ጫፍ ላይ ስንደርስ የሚሰማን ወደር የሌለው የደስታ ስሜት ለአንጎል ህዋሳት መታደስ ምክንያት መሆኑን በመግለጽ ወሲብ በመፈጸም ላይ የነበሩ ሰዎችን አንጎል MRI በተባለው መሳሪያ ለመመልከት የቻሉ መሆናቸውን የገለጹት ተመራማሪዎቹ የተመለከቱት ውጤትም በቀኝም ሆነ በግራ በኩል የሚገኘው የአንጎላችን ክፍል ከፍተኛ የሆነ መነቃቃት የታየበትና የህዋስ ለውጥ የተከሰተ መሆኑን ነው። እንደ ተመራማሪዎቹ ገለጻ ወሲብ መፈጸም የሚሰጠው ሌላኛው ጠቀሜታ በሽንት ፊኛ ካንሰር እንዳንጠቃ መከላከል ነው። እድሜያቸው በ50ዎቹ ክልል ውስጥ የሚገኙ ሰዎች በወር ውስጥ ከ10 ጊዜ በላይ ወሲብ የሚፈጽሙ ከሆነ በሽንት ፊኛ ካንሰር የመያዝ ዕድላቸው ከማይፈጽሙት በ10 እጥፍ ያነሰ ነው። ቀጣይነት ያለው ወሲብ በአሁኑ ሰዓት በርካታ ቁጥር ያለውን ሰው በማጥቃት ላይ የሚገኘውን የመዘንጋት በሽታ ለመከላከል ከፍተኛ እገዛ የሚያደርግ መሆኑን ነው ዶክተር ሪድሊ የተባሉ ተመራማሪ የተናገሩት። ወሲብ የስሜት አወቃቀራችን ጤናማና የተስተካከለ እንዲሆን ይረዳል። ለረጅም ጊዜ ወሲብ ሳይፈጽሙ መቆየት ከፍተኛ በሆነ ድብርት የሚዳርግ መሆኑን ይገልጻሉ። በአንድ መላምት ላይ እንደተገለጸው ከሴቷ ብልት አካባቢ የሚመነጨው ፈሳሽ የሚወጡ ሆርሞኖች ማለትም prostaglandins፣ testosterone ና luteinizing በወሲብ ወቅት ስለሚመረቱ የሴቶች ስሜት ደስተኛ እንዲሆን ያደርጋል ይላሉ ፕሮፌሰር ስታወርት ብሮዲ። ወሲብ እየፈጸምን የእርካታ ጫፍ ላይ ስንደርስ አእምሯችን የደስታ ስሜት እንዲሰማው የሚያደርጉ ቅመሞች ማለትም እንደ serotonin አይነት ማለት ነው ይመረታሉ። በአሁኑ ወቅት ወደ ሕክምና ተቋም በመምጣት የከፍተኛ ድብርት ስሜትንና ንዴትን እንዴት እናስወግድ ለሚሉም ህመምተኞች እየሰጠነው ያለው ሕክምና የወሲብ ሕይወታቸውን ጠንካራና ቀጣይነት ያለው እንዲያደርጉ የሚረዳ ነው በማለት ይናገራሉ። ይህን የሚያደርጉበት ዋና ዓላማ ደግሞ ወሲብ የሰዎችን ስሜት ጤናማ የሚያደርግ መፍትሄ መሆኑን ነው